የብሩኬ prank ቢያበሳጨንም ቢያናደደንም አሁን ላይ ግን በጣም አሪፍ ነው የሆነው። ሁሉ ነገር ጨማምሯል ማለት በተለይ ከብሩኬ ላይ ያለው ነገር ከሁለታቸውም ነው። ያው የሀይሚ ከመጀመሪያም ነው። ብሩኬ ላይ ግን በጣም ደስታ በሉት ፍቅር ትሉት ሁሉ ነገር ጨምሮብኛል። እኔ እንደኔ እየተመለከታችሁ ከሆነ ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እና እኔ ማለት ነው ቤተሰብ እቅድ ነበረኝ። እቅዴ ምንድነው? ለ2018 20,000 እገባለሁ ብዬ፣ አሁን ግን እንኳን 20,000 15,000 ናፈቀኝና ከቤተሰብ ውጭ አዲስ ሰው የመጣችሁ ካላችሁ subscribe አድርጋችሁ ተቀላቀሉኝ። Subscribe አድርጉኝ የኔ ውድ ቤተሰቦች። ቤተሰቦችም ደግሞ አመሰግናለሁ። ያው ሁሌም ከጎኔ ናችሁ። Like ም share ም እያደረጋችሁ ስለምታበረታቱ፣ ሀሳብ አስተያየት ስለምትሰጡኝ አመሰግናለሁ። እና ሀይሚዬ በመሀል እንደው እልም ብላ ሄደች በሀሳብና እንደው ምን ሆና ነው እያልኩ ሳስብ ብሩኬ ነው የመለሳት። አራት ልጆቹ አሳሰቧት አልኩ። እኔማ ግራ ገባኝ እኮ ማለት ሄዳ ነበርና አራት ልጆቹ ከሆኑ የሚያሳስቡሽ ቅመምዬ ንግስቷ እንዳያሳስብሽ፣ ሸበላውን የመሰለ ባል እያለሽ ሸበላውን የመሰለ አባት። እኔ ብሩኬ ገና ልጅ ሳይወልድ አባትነቱ እየታየኝ ነው። በጣም አሪፍ ምርጥ አባት እንደሚሆን ነው እኔ ማምነውና አራት ልጆቹን ለማየት ያብቃን እኛም። እና እንግዲህ ዛሬ ተጋብዘዋል፣ በወንድሙ ተጋብዟል ማለት ነው። እና እኔም ደግሞ የዛሬው ደስታ በጣም ይለያል። ጉድ እኮ ነው። በጣም ነበር ስስቅ የነበረው። ያው እኔ ደግሞ እንኳን ዘንቦብሽ እንዲያውም እንዲያውነሽ የምባል አይነት ሰው ነኝ። በቃ በተሳቀበት ነው የምስቀው እኔ። እና ናኒ ስትስቅ ከመጀመሪያ እስከ መጨረሻው አብሬ ትክትክ እያልኩ ውድ ቤተሰብ የምር በጣም የሆነ ይጋባ ነበር ሳቋና በጣም ደስ ብሏታል። ይሄን የመሰለ ቤተሰብ ነው ግን አንቺ ጥዬ ሄዳለሁ ብለሽ ያዙኝ ልቀቁኝ ስትይ የነበረው ባለፈው እንኳን አልሄድሽ። የምሬን ነው እንዴ! እንደዚህ አይነት ፍቅር ገፍቶ መሄድ መዘዝ ያመጣልና በመቅረቷ እኔ ደስ ብሎኛል። እንግዲህ ያው ተጋብዘዋል ማለት ነው። ቁጣ ምናምንም አለው። እኛ ኢትዮጵያውያን በጣም በጣም ብዙ የሚወደድ ባህል አለን አደለ? እውነት ኢትዮጵያ ውስጥ እኮ ያለ ባህል ደስ ደስ የሚል አይታችሁ የማትጠግቡት እና አንዱ በጣም የሚያስደስተኝና በጣም የምወደው ሰብሰብ ብለን የምንበላው ነገር የምር ይሄ መጸያየፍ የሚባል ነገር የለም። ማንኪያ ሹካ እኛ እንደሆነ አናውቅም። አለ እኮ የለም ማለት ሳይሆን ግን በቃ በእጅ የምንበላው ነው የሚያረካን አይደል? ሰብሰብ ብለን በሞሰብ የሚበላው ከምሬ ነው። እና ይሄ ነገር በጣም ነው የሚያስደስተኝ። ጉርሻው ትላላችሁ። ፈጣሪ እንደው ሀገራችን ሰላም ያደርግልን። የምር እንደ ኢትዮጵያ የሚሆን ሀገር የለም ማለት በቃ በሁሉም ነገር እኔ እንጃ። ምናልባት ሀገሬ ስለሆነ ሀገሬ ላስበልጥ ነው ወይንስ የምሬን ነው? አይ እንደ ኢትዮጵያ የሚሆን ሀገር የለም በሁሉም ነገር። የአሁኑን አይደለም የምላችሁ፣ ተውት የአሁኑንና እንደው ከስር ከመሰረቱ ኢትዮጵያችን መለያችን ነችና እንግዲህ ወደ ግብዣው ስንሄድ ውድ ቤተሰቦቼ አሁን ብሩኬ በእርግጥ ያው በፊትም ሰው አክባሪ ነው የታወቀ ነው። ነገር ግን እንዲህ ተነስቶ ያጎረሰው ነገር በጣም ነው የገረመኝ። ማለት አሁን እኮ መድረስ አቅቶት አይደለም፣ እንዲህ እጁን ቢሰነዝረው ይደርሳል። ግን ያለው ክብር ለወንድሙ ብድግ ብሎ ለእናቱ ብድግ ብሎ እኔ ብሩኬን አይቼ ሳልጨርስ ደግሞ ሀብትሽ ለሀይሚ ተነስቶ ሲያጎርሳት በጣም ነው የገረመኝ። እና ይሄ መከባበር ለካ ከቤት ነው ከላይ ነው ብዬ አሰብኩኝ ማለት ነው። እንዴት ደስ እንደሚሉ ብሩኬ ደግሞ እንደው ቤተሰቦቹ ጋር ሲሆን እንዲህ አንገቱን ድፍት ቀና እንግዳ ነው የሚመስለኝ። አሁን ወንድም እኮ አይመስለኝም ያለው ክብር ማለት ነው። በጣም ነው የሚከባበሩና ወሬው ራሱ በቃ ቁጥብ ነች። እንዲህ ዘና አይልም ብሩኬ ማለት ነው። ማለት ዘና አይልም ስላችሁ እንዴት ነው በክብር ነው የሚያወራው ሁሉን ነገር እና ብቻ በጣም ደስ ይላል። እንግዲህ ሀብትሽም ተቆጥቶ ነበር። አረ መቆጣትማ በደንብ በደንብ ተቆጣለን። እኛ እንዲህ ጥንብራችን የሚያዞር prank አንፈልግም ከዚህ በኋላ። በዚህ መካከል ደግሞ ምን ታዘብኩ መሰላችሁ? አሁን ብዙ ጊዜ በቃ ተነጋግረው ነው ሁሉም ያውቃሉ ምናምን አውቀው ነው እንደዚህ ድራማ የሚሰሩት የሚባል ነገር አለና አሁን ከዚህ ከዚህ መረዳት ትችላላችሁ። አያችሁ እንኳን እኛ አይደለም በቲቪ የምናያቸው እዛው ያሉት እንኳን አያውቁም ነበረ። ያው እነ ሀሰን ምናምን ነው የሚያውቁት ከዛው ከብሩኬ ጋር ያሉት እንጂ ወንድሙ ራሱ አያውቅም መሰለኝ። ማለት እንግዲህ በጣም ደንግጠው ነበር፣ ፈርተው ነበር። የመጨረሻው ደረጃ ደረሱ ሊለያዩ ነው ብሎ ማለት ነው። ሙሽን ባለፈው ያለችውን ሰምታችኋል አይደል? ማለት አሁን ብሩኬ ቢነግራቸው ድራማ እየሰራ ማለት prank እያደረገ እንደሆን ቢነግራቸው ይህን ያክል አይሆኑም ነበር እና ምንም ነገር አይ ማንም አያውቅም ማለት ነው። ተጨንቀው ነበረ። ወይ አምላኬ! እንደዚህ አይነት ነገር ግን እንዳታረጉ ሀይሚና ብሩኬ፣ የምር ከዚህ በኋላ ለቤተሰብ አስቡ፣ ለቤተሰብ አስቡ። እንዴ ስንት ቤተሰብ ነው የሚሰቃየው በዚህ prank? እኔ እንኳን ራስ ምታቴን እኮ አልረሳውም። ያኔ በሀይሚ prank፣ በብሩኬ prank ራስ ምታቴ አልረሳውም የምር። እና እንግዲህ ሀይሚዬ ያው ሴት ሲያመጣ ነው የምናደደው ብላለች። ችግሩ እኮ የሴቶች ባህሪ እኮ የሚመጣው ሴት ሲያመጣ እኮ ነው። ማለት ሴት ስትመጣ ነው። ሴት ስናይ ነው እንዲህ የሌላ አመል የሚወጣብን። አሁን ሩታ እኮ ቀንድ ልታበቀል ነው የኔ እናት በጽጌ የተነሳ። እና ሀይሚዬ አይፈረድብሽም እንዴ። ለዛውም የምትወጂውን ሸበላውን ስማው እንዴት አትናደጅ እናቴ። አሁን ሲያልፍ እኮ ቀለል አድርገን እናወራዋለን። የምር የነበረው ስሜት እኮ በጣም ከባድ እኮ ነው። ቤተሰብ አናውራው አናውራው ያን ነገር እንተወውና ያው ደስታ ደስታውን ከዚህ በኋላ እንግዲህ ደስታ ደስታ ስለሆነ prank አይቀርም። እኛም ደግሞ በቃ ወልፍትፍት ማለት የለብንም። ከዚህ በኋላ prank ሲደረግ ራሱ ከዚህ ወጣ ከዚህ ገባ ምናምን በአንድ side መቆም አለብን። በአንድ side ስላችሁ ለሁለቱም እኩል ፈራጅ እንሆን እንዴ። አንዱን መዘለፍ፣ አንዱን መጣል፣ አንዱን ማንሳት አይቻልም። ምክንያቱም prank ይቀጥላል። ዋ ነገርኳችሁ። እና እንግዲህ ያው በሚወዱት ላይ ያለ መቅናት አይቻልም መቼም። እውነት አልቀናም አይባልም፣ ይቀናል። እንኳን አይደለም በዚህ ደረጃ። እና ሀይሚዬ እኔ በሀይሚ የሆነ ቀን ላይ በጣም የተሰማኝ ምንድን ነው፣ በቃ ከዚህ በኋላ አብረን አንቀጥልም ስትል እናንተ ወሽመጤን የተቆረጠው የምርም አምርራ መስሎኝ ማለት ነው። ትዝ ያሉኝ በቃ እነዚያ ያስፈራሯት ሴቶች፣ ብሩኬን የሚወዱት፣ ሀይሚን ከብሩኬ ጋር ማየት የማይፈልጉ ሴቶች ናቸው ፊቴ ላይ የመጡትና በጣም ነው የተናደድኩት በዛ ሀሳቧ ማለት ነው። ነገር ግን ቅመሟ አላደረገችውም። አኮራችን አኮራችን ማለት ነው። ያው ደብልላ ጥላቸዋለች እንግዲህ በሩቅ በሩቅ ያሉትም ማለት ነው። የሩቅ ተመኞችን ደብልላ ጥላልናለች። እና ውድ ቤተሰቦቼ ያው እንደነገርኳችሁ subscribe አድርጉኝ፣ እሺ subscribe አድርጉኝ፣ like አድርጉኝ። እና የቅመሟና የሀይሚዬ ቪዲዮ ዛሬ በጣም ደስ ብሎናል፣ ተደስተንበታል። እናንተም ውድ ቤተሰቦቼ በጣም ውድድ አድርጋችኋለሁ። ሰላም።